ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የዕለቱን አበይት ዜናዎችን በቅድሚያ ርዕሶቹን ወደ እናንተ ይዘን ቀርበናል። አብራችሁን ቆዩ። የጃፓኑ ጠቅላይ ሚኒስትር ተገደሉ። 1443ኛው ኢድ አልአድሃ አረፋ በዓል ህዝበ ሙስሊሙ አብሮነቱን የሚያሳይበት ሊሆን ይገባል ሲሉ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለ1443ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል እንኳን አደረሳችሁ መልእክት አስተላልፈዋል። የሲሚንቶ ግብይትና ስርጭትን በተመለከተ አድማጮች ከአርዕስቶቹ ወደ ቀጣይ ዝርዝር መረጃዎቹ እናልፋለን። አብራችሁን ትቆዩ ዘንድ በመጋበዝ ነው። አብራችሁን ቆዩ። የአዲስ አበባ ከተማ አስተዳደር 25491 የጋራ መኖሪያ ቤቶችን በዕጣ አስተላለፈ። ሐምሌ 01 ቀን 2014 ዓ.ም ኢዜአ እንደዘገበው የአዲስ አበባ ከተማ አስተዳደር በዛሬው ዕለት 25491 የጋራ መኖሪያ ቤቶችን በዕጣ ማስተላለፉን አስታወቀ። የከተማ አስተዳደሩ ሲያስገነባቸው የነበሩትን ቤቶች የነበረባቸውን የመሰረተ ልማትና የጥራት ችግሮች በመቅረፍ ሌት ተቀን በመረባረብ ለዛሬ ዕጣ እንዳበቃቸው አመልክተዋል። በ40/60 ለሶስተኛ ጊዜና በ20/80 ለ14ኛ ጊዜ በድምሩ 25491 ቤቶችን ለተጠቃሚዎች በዛሬው ዕለት በይፋዊ ስነስርዓት ለቆጣቢዎች አስተላልፈዋል። ከባንክ በተገኘው መረጃ መሰረት በዕጣ መውጣቱ ሂደት በተወዳዳሪነት የቀረቡት በ20/80 የቤት ልማት ፕሮግራም 27195 እና በ40/60 የቤት ልማት ፕሮግራም 52599 በአጠቃላይ 79794 ተመዝጋቢዎች ናቸው። ወይዘሮ አዳነች አቤቤ በዕጣ አወጣጡ ስራ ጊዜ ወቅት እንደተናገሩት ባለ ሶስት መኝታ በልዩ ሁኔታ ይስተናገዱም ብለዋል። 1443ኛው የኢድ አልአድሃ አረፋ በዓል ህዝበ ሙስሊሙ አብሮነቱን የሚያሳይበት ሊሆን ይገባል እንዳሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ሐምሌ 1 ቀን 2014 እንደተናገሩት 1443ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል ህዝበ ሙስሊሙ አብሮነቱን የሚያሳይበት ሊሆን እንደሚገባ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ገለጸ። ጠቅላይ ሚኒስትር አብይ አህመድ ለኢድ አልአድሃ አረፋ በዓል እንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ ለ1443ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል እንኳን አደረሳችሁ መልእክትን በሚያስተላልፉበት ወቅት ጠቃሚ መልእክትንም አሰምተዋል። ዶክተር አብይ እንኳን ለ1443ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ አደረሰን። የኢድ አልአድሃ አረፋ በዓልን ስናስብ ቀድሞ ወደ አእምሯችን የሚመጣው በመንፈሳዊ ይሁን በስጋዊ ዓለም ታላቅነት የሚመጣው በፈተና ውስጥ በጽናት በማለፍ መሆኑን አስገንዝበዋል። ነቢዩ ኢብራሂም በአላህ ሰው ታዘው ልጃቸው እስማኤልን ለመሰዋት ሲነሱ አጋጣሚው ለአባትም ለልጅም ቀላል አልነበረም ብለዋል ዶክተር አብይ አህመድ። እጅግ ከባድ የሆነ የስሜት ፈተና ሲገጥማቸው ነበር። ከአባትነት ስሜት ከሚመነጨውና ፈተና ባለፈ ጠላት ሸይጣንም በእርጅና እድሜያቸው ያገኙትን ልጅ ለመሰዋት መዘጋጀታቸው ልጅነት መሆኑን እየጠቀሰ ከመንገዳቸው ሊያስቀራቸው በተደጋጋሚ ፈትናቸዋል። ነቢዩ ግን አልተረቱለትም። መስዋዕት የሚሆነው ልጃቸው እስማኤል የገዛ ፍርሃቱን አሸንፎ አባቱ የአላህን ትእዛዝ እንዲፈጽም ሲያበረታታቸው ነበር። የዘንድሮውን የአረፋ በዓል የምናከብረው ስነ ልቦና ጥንካሬያችንን በሚፈታተኑ አጋጣሚዎች መካከል ሆነን ነው ያሉት ጠቅላይ ሚኒስትሩ፣ በአንድ በኩል ሰላማችን የሚረብሹና ጦራቸውን ሰብቀው ሊወጉን አድብተው የሚጠብቁ ጠላቶች በተራቀቀ ሴራ አቅማችንን ሊያዳክሙ ይተጋሉ ብለዋል። በሌላ በኩል የህዳሴ ግድባችን ግንባታ ወደ ሶስተኛው ዋናው ምዕራፍ ለማሸጋገር ከጫፍ ደርሰናል። ተስፋውን በጠላቶቻችን የደቀኑብን ስጋት በቅርብ ርቀት እየተመለከትነው ነው ብለዋል ጠቅላይ ሚኒስትሩ። አረፋ የመስዋዕት በዓል ነውና ይህንን በዓል ከሙስሊሙ ዜጎቻችን ጋር ስናከብር መስዋዕት ለመሆን ፍላጎት ማሳየት ብቻውን እንደ ሀገር የሚገጥሙንን ፈተናና አደጋዎች ሊያስወግድልን እንደማይችል በማሰብ ነው። ያለንበት ወቅት እስከ መጨረሻው ጸንቶ መቀጠልን ይሻል። የእኛ አቋም መወላወል የሚጠቅምም ለጠላቶቻችን ነው። እኛን ለማሸነፍ ሌላ ቦታ መሄድ አይገባቸውም። ጦር መስበቅ፣ ነጋሪት መጎሰምም ሳይጠበቅባቸው እኛን ለማሸነፍ የእኛኑ አቋም መዋዠቅ ይጠቀማሉ። በእኛ መካከል የሚፈጠረው አለመግባባት ለእኛ የድክመታችን ምንጭ፣ ለጠላቶቻችን ደግሞ አቅማቸውን የሚያሳድግ አጋጣሚን ይፈጥራል። ለውጥ ስንጀምር አብረውን ለታገሉ፣ በጉዟችን ጸንተው ሊቆሙ፣ የመስዋዕትነት ጊዜው ሲደርስ አብረውን ሊሰዉ ፍላጎት ያሳዩ ብዙዎች ነበሩ። ስበብ ፈልገው የተለዩን፣ አኩርፈው የቀሩ፣ የቁርጥ ቀን ሲደርስ ሸርተት ያሉ ሰዎች ቁጥራቸው ቀላል አይደለም። ልክ እንደ እስማኤል በአቋማቸው ጸንተው ዛሬም ለመሰዋት የሚያመነቱ፣ በርትተው ሌሎችን የሚያበረቱ እውነተኛ የሀገር ልጆችም አሉ ብለዋል ዶክተር አብይ አህመድ። የሲሚንቶ ግብይትና ስርጭትን ከመመሪያ ውጭ የሚሰሩ አካላት ላይ እርምጃ ይወሰዳል፣ የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። አዲስ አበባ ሐምሌ 01 ቀን 2014 የንግድና ቀጠናዊ ትስስር ሚኒስቴር የሲሚንቶ ግብይትና ስርጭት ላይ ከመመሪያ ውጭ የሚሰሩ ሕጋዊና አስተዳደራዊ እርምጃ እንደሚወሰድ አስታወቀ። የሲሚንቶ አቅርቦትና ፍላጎት ባለመመጣጠኑ ምክንያት ዋጋው እየናረ ስርጭቱን ባልተገባ መንገድ እየተከናወነ የግንባታውን ዘርፍ ሲፈትነው ቆይተው ብለዋል። የፋብሪካዎች ከአቅም በታች ማምረት እና የግንባታው ዘርፍ ማደጉን ተከትሎ የሲሚንቶ ፍላጎት መጨመር ለአቅርቦትና ፍላጎት አለመጣጣም ምክንያቶች መሆናቸውንም ነው የጠቆሙ። ከፍላጎት መጨመር ጋር ተያይዞ ደላላዎች፣ አምራቾችና አከፋፋይ በፈጠሩት የግብይት አሻጥር ምክንያት ያለው ጥቂት የሲሚንቶ ምርትም በትክክለኛው የግብይት ሂደት እንዲያልፍ በመደረጉ የሚፈጠረውን የዋጋ ንረትና የግብይቱን ስርዓት ለማስተካከል መንግስት ሲፈተን እንደቆየ ሚኒስትሩ አውስተዋል። የንግድና ቀጠናዊ ትስስር ሚኒስቴር እንዳለው የሲሚንቶ አቅርቦት ጨምሮ ግብይት በትክክለኛው የነፃ ገበያ እስከሚመራ ድረስ የተመራው ሲሚንቶ በአግባቡ ለተጠቃሚዎች እንዲደርስ የሚያስችል መመሪያ መዘጋጀቱ ተግባራዊ ይደረጋል ብለዋል። የጃፓን የቀድሞ ጠቅላይ ሚኒስትር ሺንዞ አቤ ተተኩሶባቸው ሆስፒታል ከገቡ በኋላ ከዚህ ዓለም በሞት መለየታቸው ተሰማ። አቤ ሕይወታቸው ማለፉን የቅርቦቻቸው እንደተናገሩት ኒኪ ኤሲያ ጽፏል። የቀድሞ ጠቅላይ ሚኒስትር የተተኮሰባቸው በናራ ከተማ የምረጡኝ ቅስቀሳ ንግግር ላይ በነበሩበት ወቅት መሆኑ ታውቋል። አስከፊው 2 ዓመት ድረስ የጃፓን ጠቅላይ ሚኒስትር ነበሩ። በጃፓን በስልጣን ላይ በቆዩበት ወቅት በቀድሞ ሹም ላይ እንዲህ አይነት ግድያ ሲፈጸም ከ1930ዎቹ በኋላ የመጀመሪያ መሆኑ ይነገራል። ሺንዞ አቤ ጃፓንን ከመሩ ሰዎች በስልጣን ላይ በመቆየት ረጅሙን ጊዜ ያስቆጠሩ መሆኑን ታውቋል። ሺንዞ አቤ አገራቸውን እስከ ካቻምና በጠቅላይ ሚኒስትርነት አገልግለዋል። አገሪቱ ለረጅም ዓመታት በመምራት ቅድምናውን የእርሳቸው ነው። የስምንተኛ ክፍል ክልላዊ ፈተና በተሳካ ሁኔታ ተጠናቀቀ። ሐምሌ 01 ቀን 2014 በሁሉም ክልሎችና ከተማ አስተዳደሮች ሲሰጥ የነበረው የ2014 ዓመተ ምህረት የስምንተኛ ክፍል ክልላዊ ፈተና በተሳካ ሁኔታ መጠናቀቁን የትምህርት ሚኒስቴር አስታወቀ። በፈተና አሰጣጥ ሂደት ላይ ምንም አይነት ችግር እንዳልገጠመው የትምህርት ሚኒስቴር ህዝቡ ግንኙነቱ ኮሚኒኬሽን ዳይሬክተር ወይዘሮ አመለወርቅ ሕዝቅኤል ገልጸዋል። ግብርን በበይነ መረብ መክፈል የሚቻል ስምምነት በገቢዎች ሚኒስቴር ሶስት ባንኮች መካከል ተደረገ። ሐምሌ 1 2014 ኢዜአ እንደዘገበው የታክስ አሰባሰብ አገልግሎትን ይበልጥ ተደራሽ ለማድረግና ደንበኞች በይነመረብ በየትኛውም ጊዜና ቦታ ግብር መክፈል የሚያስችላቸው ስምምነት የገቢዎች ሚኒስቴር ከደቡብ ግሎባል ባንክ፣ እናት ባንክና ከቡና ባንክ ጋር የፊርማ ስነ ስርዓት አካሂደዋል። ምክር ቤቱ የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም የቀረበውን አዋጅ በዛሬው ዕለት አጸደቀ። ተመልካቾቻችንና አድማጮቻችን ከዜናው ጋር አብራችሁን ስለቆያችሁ እያመሰገንን like፣ share፣ subscribe በማድረግ ከጎናችን ይቁሙ። ስለ ጊዜው።